አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንዴት ናችሁ? ዛሬ አንድ ነገር መናገር የምፈልገው ነገር ምንድን ነው? ሚዲያ ላይ የምታዩት የ competition እንግዲህ የውድድር ሁኔታ ነው እያየን ያለ ነው። እስክንድር ነጋን የሚደግፉ ሰዎች ሙሉ በሙሉ ካያችኋቸው ግማሾቹ የማንነት ችግር ያለባቸው እንዲሁም በራሳቸው ሰርተው መተዳደር የማይችሉ፣ ገንዘብ ብቻ ስለሚከፈላቸው የማያምኑበትን ነገር ደግፈው የቤት ኪራይ ስለሚከፈላቸው እንዲሁም ደግሞ ወደ ውጭ እንወስዳቸዋለን የሚባሉ ጥገኛ ሰዎች ናቸው የሚደግፉት። እንዲሁም መሬት ላይ ደግሞ እንደምታዩት ብሔርተኛ የሆነ የአማራ ሕልውና አሳስቦት ወደ ትግል የገባ ደግሞ የእሱን ideology አንከተልም ያሉ፣ የአማራ ነፃነት በሱ አይከበርም ወይንም ነፃነታችን በሱ አያስተማምነንም ብለው ስጋት ያለባቸው፣ በሱ ስራ አንሆንም ያሉት እየተገለሉ እየተገፉ ያለ ማንነታቸው ማንነት እየተሰጡ ያለበት ሁኔታ ነው ያለው። ትግልን የመሰረቱት ፋኖን አሰልጥነው ለዚህ ጦርነት ለህልውናቸው የገቡት ታጋዮች እየተገለሉ እየተገፉ ያለበት ሁኔታ ነው። እስክንድር ነጋ እንደምታውቁት ፋኖ ትግል ላይ ገብቶ ብዙ ነገሮችን ሰርቶ ራሱ ሰልጥኖ ታግሎ የአማራን ነፃነት በሚያስከብርበት ጊዜ ከአዲስ አበባ ሸሽቶ ሂዶ አማራ ክልል ላይ ገብቶ የፋኖን ትግል ገንዘብ በመስጠት ወደ እኔ ስር ኑ ቶሎ እያለ የሰራበት ሁኔታ ነው ያለው። ስለዚህ የአማራ ህልውና ደግሞ በዶላር ሳይሆን የሚመጣው ወይንም ደግሞ ነፃነቱ የሚከበረው ዛሬ ለምርጫው ዶላር ሰጠህ፣ ነገ የአማራን ትግል ስትመራ እንዴት አድርገህ ነው የምትመራው? ህዝቡ የሚፈልገው ዶላር ሳይሆን ህልውና ነው። ምክንያቱም ዶላር አልተቸገረም። ዶላር ተቸግሮ ገንዘብ ለማግኘት አይደለም ትግል የገባው። ገንዘባቸውን ህይወታቸውን መስዋዕትነት አድርገው ቤተሰቦቻቸውን ለአደጋ ዳርገው በክንዳችን ነፃነታችን ይመለሳል ብለው የህልውና ስጋት ያለባቸው ናቸው ወደ ትግል የገቡት። ስለዚህ ያንን ወደ ህልውና ትግሉን ለማስከበር የገባን ታጋይ ዛሬ በማግለል በመግፋት አንተ ብቻ ገንዘብ ስላለ ከአማራው የሰበሰብከውን ገንዘብ ይዘህ እኔን ምረጡ እያልክ ገንዘብ መስጠት፣ በውጭም ያሉትን ደግሞ ተሳዳቢዎች ገንዘብ በመግዛት የሚመጣ ነፃነት የለም። የአማራ ህዝብ ሆይ፣ ዛሬ ካለብህ ችግር በላይ እስክንድር ነጋ ወደፊት መጥቶ እንትን የሚል ከሆነ የአማራ ህዝብ በአንድም በሁለትም በተለያየ መንገዶች ችግር ውስጥ ትገባለህ። እስክንድር ነጋ የሚያስጨንቀው የአማራ ህዝብ ህልውና ሳይሆን ከአማራ ህዝብ ነፃነት በላይ የኦሮሞ ህዝብ ተጨቁኗል፣ ተበድሏል። አዲስ አበባ ላይ ኦሮሞ ስጋት ያለበት የአማራ የበላይነት ስላለ፣ አልባሳቱም፣ ንግግሩ፣ ማንኛውም ነገር የአማራ የበላይነት ስላለ እሱ ነው ስጋት የሆነበት ብሏል። ስለዚህ ያንን ነገር ደግሞ በሱ እጅ ከሆነ፣ በሱ ስር ከሆነ ከአማራ ትግል በላይ የኦሮሞ ነፃነትና የትግሬ ነፃነት ስለናፈቀው ያንን ለማስከበር አማራን ለመጨቆን ስለሆነ ዝግጅቱ፣ ይሄን ደግሞ አልቀበልም ያሉ አማራዎች እየተገለሉና እየተገፉ ነው ያለው። አማራ በማንነት ተገፍቻለሁ ብለህ የምትል ፋኖ መሬት ላይ ያለ በሙሉ አንድ እውነት ተናበህ ይሄንን አንቀበልም ብላችሁ በአንድ ልትቆሙ ይገባል። ይሄንን ደግሞ በዶላር እሱ እየሰጠ መሬት ላይ ያሉትንም በእኔ ስር ኑ ቶሎ እኔን ምረጡ ይሄንን አድርጉ የሚል ከሆነ፣ ወደፊት እንኳን መጥቶ እንደዚህ የሚሆን ከሆነ ሌላ ዳግም የማንዋጣው ጦርነት ውስጥ የእርስ በርስ ጦርነት ያጋባናል እንጂ አማራ በእስክንድር ነጋ ለመመራት ዝግጁ አይደለም። ስለዚህ target ኣችሁ አርበኛ ዘመነ ካሴን ወይንም ሌላ ሌላ ሰዎች ትላላችሁ። አርበኛ ዘመነ ካሴ እኔን ምረጡኝ፣ በእኔ ይመራ የአማራ ህዝብ አላለም። ነፃነት ነው የፈለገው። ለዚህ ነገር ደግሞ ብቁ ነኝ ብለህ የምትል ካለህ ደግሞ ከአራቱም አቅጣጫ እጩ ሁነህ መቅረብና ራስህን ለዚህ ነገር ብቁ ነኝ ብሎ የሚል መወዳደርም መመረጥም ይችላል። ግን የታገለ፣ ለዚህ ነገር ለአማራ ህልውና ብቁ የሆነ ነገራይ የሚያስተማምነን ትግላችንን ታግለን ለዛ አካል አሳልፈን ብንሰጠው እኛን ነፃ ያዋጣናል፣ ይጠብቀናል፣ የአማራን ህልውና አሳልፎ አይሰጥም የሚባል አካል ማንኛውም እንትን ማለት ይችላል። ከዛ ውጭ ያለ ነገር ግን ብዙ ዋጋ የተከፈለበትን ትግል ለእስክንድር ነጋ አሳልፎ ሰጥቶ ዳግም አማራ በማንነቱ ተመርጦ እንዲገደል አንፈቅድም ነው። ስለዚህ comment ላይ ሁላችሁም እስክንድርን አንፈልግም እያላችሁ ጻፉ። አለቀ። ከዚህ በኋላ በእስክንድር ነጋ የሚመራ ማንኛውም አካል የለም። በእስክንድር እመራለሁ የሚል አካል ካለ ደግሞ የአማራ ህልውና ሳይሆን የሚያሳስበው የግል ጥቅሙ ነው። እሱን ለይታችሁ ማወቅ አለባችሁ። Thank you.